ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም ከብዙ ጊዜ ቆይታ በኋላ ተመልሼ በአዲስ ቪዲዮ ከዋናው ስቱዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ ማለት ነው። ጓደኞቼ፣ ውድ ቤተሰቦቼ ዛሬ እጅግ በጣም ደስ ብሎኛል። ደስታዬን ላካፍላችሁ ነው የመጣሁት። በጣም በጣም በቃ በምን ቃል እንደምገልጸው እራሱ አላውቅም። በጣም ደግሞ ሞቆኛል በዚያ ላይ ማለት ነው። በጣም የሞቀኝ ጠዋት ነው ግን ገና ከእንቅልፌ እንደተነሳሁ ነው፣ አይኔ ራሱ እንዳበጠ ነው። ግን በጣም ነው ደስ ያለኝ ማለት ነው። በጣም በጣም ደስ ብሎኛል። እናንተም እግዚአብሔር አምላክ ያልሰማችሁትን ያላሰባችሁትን ደስታ ያላሰባችሁትን ዜና ያሰማችሁ፣ የመልካም ዜና ማለት ነው። እሺ ወደ ደስቴ ስገባላችሁ እንግዲህ ባለፈው በጣም ይቅርታ እሺ ጓደኞቼ ጋር ባለፈው ላይ ማለት ነው መቀሌ ላይ በተደረገው ነገር በነበረው ትንሽ አለመረጋጋት ሁኔታ አንድ ወንድሜ ያው የመከላከያ ሰራዊት ስለነበረ ወደዚያ ሄዶ ነበረ እና የሚገርማችሁ ነገር የሆነ ጓደኛው ደውሎልን ህይወቱ እንዳለፈ ነግሮን ነበር። እንዴ ድምፄ ደግሞ ህይወቱ እንዳለፈ ነግሮን ነበር ማለት ነው። እና በጣም ነበር ያዘንነው ሁላችንም። የሚገርማችሁ ነገር እሱ በሌለበት ምንም አስከሬን በሌለበት የቀብር ስነ ስርዓት ራሱ ተደርጓል ማለት ነው። እና እንግዲህ አስባችሁታል፣ ሰው በሌለበት ማንም ሰው ባልተገኘበት ወይንም የሞተው ሰው በሌለበት የቀብር ስነ ስርዓት ማድረግ ምን ያህል ከባድ እንደሆን ማለት ነው። እና በጣም ልባችን ተሰብሮ ነበረ። ምክንያቱም እኛ በእንደዚህ አይነት ስራ ላይ እንዲሰማራ አንፈልግም። ግን እሱ በጣም ስለሚወድ እና ስለሚፈልግ አስቸግሮ ነው እና ከልጅነቱ ጀምሮ በዚያ ውስጥ ነው ያደገው። እና የሚገርማችሁ ነገር ያው ትንሽ ጥሩ ስሜት ላይ አልነበርንም፣ ግን እግዚአብሔር ይመስገን ያ ጊዜ ያልፏል። በአሁን ሰዓት ሁሉ ነገር ተስተካክሏል። ትላንትና በህይወት እንዳለ ሰምተናል ማለት ነው። እና ይሄን ደስታ እኔ እንጃ በቃ በእውነት ነው የምላችሁ መጀመሪያ እንደሰማሁ ራሱ በቃ እንዲህ ሆነ በቃ 10 ጊዜ እውነት በህልሜ ነው እንዲህ እያልኩኝ እየደወልኩኝ ምናምን እያረጋገጥኩኝ ነበር እና በህይወት እንዳለ ደውሎናል ማለት ነው። እና እጅግ በጣም ደስ ብሎኛል። በጣም ደስ ብሎኛል። በቃ ያው ፊቴ ይናገራል ብዬ አስባለሁኝ እኔ ከምናገረው በላይ ማለት ነው። እና እጅግ በጣም ደስ ብሎኛል። ክብር ይስፋ ለመድኃኔዓለም። እና ጓደኞቼ ምን ብዬ ልንገራችሁ፣ እሱ በጣም ነበር የሚንከባከበን፣ በጣም ነበር ፍቅር የሚሰጠን። በነገራችን ላይ ወንድም ወንድሜ አይደለም፣ ግን መወለድ ቋንቋ ነው። ከወንድም በላይ ነው እሱ ለእኔ ማለት ነው። እና በጣም ነበር የተጸጸትኩትኝ። ምክንያቱም ብዙ ነገር ከሚያደርግልን እንክብካቤ ከሚያደርግልን ነገር አንጻር ቢያንስ አንድ ቀን እንኳን እግዚአብሔር ይስጥልኝ የሆነ እንኳን የተለየ ነገር ይሆናል አይደለ? በእውነት እኮ ሰው ልጅ የምንወደውን ሰው ልናመሰግነው ያስቀየምንም ሰው ደግሞ ይቅር ልንለው ሁሉንም የሚባለው ነገር ትክክል ነው ማለት አለብን። እና በጣም ትጸጸታላችሁ። አንድ ሰው እንደዚህ ድንገት ጥሏችሁን እንትን ሲል ማለት በጣም ነው የምትጸጸቱት፣ በጣም ነው የምታዝኑት። እውነት በጣም ነበር ልቤ የተሰበረው። እና ግን አሁን በሰማሁት ዜና እኔ ቃላት የለኝም ማለት ነው። እጅግ በጣም ደስ ብሎኛል። ክብር ይስፋ ለመድኃኔዓለም፣ ክብር ለእናትና ለልጁ ይሁን። እግዚአብሔር ይመስገን። በጣም ደስ ብሎኛል። ይህንን ደስታዬን ደግሞ ከማን ጋር ይሆናል አይደለም ማለት ከቤተሰቦቼ ጋር ያለውን ነገር አውርተን ተደስተናል። ያለ በቃ ምን ብዬ ልንገራችሁ፣ ከባድ ነው ስሜቱ፣ ስሜቱ በጣም ከባድ ነው። አያድርስ ነው እና አንድ ሰው እንደዚህ ከሆነ በጣም ከባድ ነው ስላችሁ በቃ ልሳኔ ራሱ ተያይዟል። እንዴት ብዬ እንደማወራ ራሱ ተቸግሬያለሁ ማለት ነው። እና ምን እንደምል ራሱ አላውቅም። እስካሁን ድረስ ራሱ በቃ ተኝቼ ራሱ በቃ አስሬ እንዲህ በቃ የማወራውን የምናገረውን በቃ እናንተ እንዴት ነው የምትሆኑት? ቆይ እንዴ ምንድን ነው ምናምን ነገር ቆይ እስኪ ልረጋጋ። ደስታ እንደዚህ ያሰክራል እንዴ? በቅዱስ ገብርኤል የመጨረሻ ነው የሰከርኩት። እስቲ ለማንኛውም ቆይ ልረጋጋ፣ ራሴን ላረጋጋ።
እና እስቲ አሁን ወደ ራሴ የተመለስኩ ይመስለኛል። ሳስበው ሳስበው በጣም ደስ ብሎኛል። በጣም ደስ ብሎኛል። ዛሬ የምትወዱኝም የማትወዱኝም ሰዎች comment ላይ እንኳን ደስ አላችሁ ብላችሁ comment ብትጽፉልኝ፣ ደስታ ብትጋሩልኝ ደስ ይለኛል። ያው እድሜ ለዩቲዩብ ከጎኔ ማለት ያው ታውቃላችሁ አይደለ? በ social life ከብዙ ጋራ በብዙ ነገር ትገናኛላችሁ፣ ታወራላችሁ። እኔ ግን አሁን ከስራ መልስ እናንተም ታውቁታላችሁ እና ወደ ዩቲዩብ ነው። ምንም ነገር ከሰው ጋራ ምን አቋርጫለሁ፣ ተቆራርጫለሁ ከሰው ጋራ ማለት ነው። እና አሁን ስደሰትም ብቸኛ ነኝ፣ ያው ሳዝንም ብቻዬን ነው ማዝነው። ግን ክብሩ ይስፋ ለመድኃኒዓለም። እግዚአብሔርን ሲያጣ ነው አንድ ሰው ብቸኛ የሚሆነው እንጂ የሰው ልጅ ስላጣ ብቸኛ ሊሆን በፍጹም አይችልም። ከአምላኩ የራቀ ሰው ነው ብቸኛ የሚሆነው። እና እግዚአብሔር አምላክ ከኔ ጋር እስካለ ድረስ መቼም ብቸኛ አልሆንም። ግን እንደ ሰው ሰውኛ ደግሞ ደስ ሲላችሁ ደስታችሁን የምታጋሩ ሰው ሊኖር ይገባል። እና ጓደኞቼ እናንተ እንኳንም ኖራችሁልኝ፣ እናንተ ስላላችሁልኝ በጣም ደስ ብሎኛል። ከእናንተ ጋር ያስተዋወቀኝ አምላክ ክብር ምስጋና ይድረሰው። እና ከቃል በላይ ነው ደስ ያለኝ። በቃ እግዚአብሔርን ምን ብዬ እንደማመሰግነው እራሱ አላውቅም። እውነት ምን ብዬ እንደማመሰግነው አላውቅም። እግዚአብሔር በጣም ሁለተኛ እድል ሰጥቶኛል። ሌላ እድል ማለት ነው። ሌላ እድል በቃ ሌላ ትልቅ እድል እንደሰጠኝ ነው። በቃ ሁሉንም ነገር ተውኩት። በቃ ይሄ ያለ ነገር በቃ ምን ብዬ ልንገራችሁ፣ በጣም ደስ ያለኝ የሌለ ማለት ነው። እና በቃ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ፣ እኔ ስክር ብያለሁ በደስታ ብዛት ማለት ነው። በስመ አብ። እና እጅግ በጣም ደስ ብሎኛል። ክብሩ ይስፋ ለመድኃኒዓለም። ጓደኞች ሁላችሁም ሀሳብ አስተያየታችሁን comment ላይ። በስመ አብ ወልድ፣ እውነትም ሰክሬያለሁ ማለት ነው ዛሬ። ዛሬ እውነትም ሰክሬያለሁ። እኔ እውነት ሰክሬያለሁ። እውነት ሰው ሳይጠጣ ሲሰክር ራሴን ነው ያየሁት እና በስመ አብ ወወልድ ወመንፈስ ቅዱስ። ፈጣሪ ሀገራችንን ሰላም ያድርግልን። የተቋረጠው ጦርነት ከእንደገና ተመልሷል። በእውነት እንደ ሀገር፣ ሀገር ሰላም ስትሆን ነው ሁሉ ነገር ሊኖር የሚችለው ማለት ነው። ሀገራችን ሰላም ካልሆነች ሁሉ ነገር ከንቱ ነው፣ ሁሉ ነገር ባዶ ነው። እግዚአብሔር የሀገራችንን ሰላም ይመልስልን። በእውነት አሁን በወሎ ላይ እየተደረገ ያለው ነገር በድጋሚ በጣም ያሳዝናል፣ በጣም ያስለቅሳል። የሰው ዘር የሆነ በሙሉ፣ ሰብአዊ ሰውነት የሚገባው ሰው በሙሉ ይህንን ነገር ሊቃወም ይገባል፣ ይህንን ድርጊት ማለት ነው። እና ፈጣሪ ሀገራችንን ሰላም ያደርግልን። በእውነት አንድ ሰው ሲሞት፣ አሁን በጦርነት ውስጥ የሚሞተው የድሃ ልጅ ነው። ድሃ የድሃ ልጅ ነው። ድሃ ያሳደገው፣ ድሃ የወለደው፣ ድሃ ዋጋ የከፈለለት ልጅ ነው እየሞተ ያለው ማለት ነው። ልክ እንደኔ ወንድም ተመሳሳይ ማለት ነው። እና በጣም ከባድ ነው እውነት፣ ለሕሊናችሁ ይከብዳል። እንደ አንድ የቤተሰብ አባል ስትሆኑ ይከብዳችኋል። እግዚአብሔር ነው የምላችሁ። እንዳስባችሁታል። ልጅ ያለው ሰው፣ ሚስት ያለው ሰው ሄዶ ሲሞት፣ እነሱ እኮ ይህን ጦርነት የሚያፋጩት እነሱ በሰላም ቁጭ ብለው የተመቻቸ ቦታ ላይ ሆነው የተመቻቸ መኪና እየነዱ በቃ ኑሯቸው አልጋ ባልጋ ነው። የድሃ ልጅ ነው የሚሞተው እና ፈጣሪ ሀገራችንን ሰላም ያደርግልን። ሁላችንም በየሃይማኖታችን ጸሎት ልናደርግ ይገባል። ዱዓ ልናደርግ ይገባል። እውነት እየተፈናቀለ ያለው ገበሬው ነው እንጂ ባለስልጣን አይደለም። ባለስልጣን በደህና መኪናው ደህና ቦታ ደህና ሀገር እየተሳፈረ ይሄዳል። እና የድሃ ልጅ ነው እየሞተ ያለው። ፈጣሪ ሀገራችንን ሰላም ያድርግልን። ከምንም በላይ ሰላምን የመሰለ ነገር የለም። ድህነት ራሱ ውበት ነው። ድህነታችን አልበቃ ብሎ ጭራሽ ደግሞ ጦርነት በአናቱ ላይ ማለት ነው። በዚህ ኑሮ ውድነት እና አንዳንድ ሰዎች እንደዚህ ስለ ሀገር ስለ ክልል ምናምን ሲወራ ትንሽ ይደብራቸዋል፣ ይከፋቸዋል አውቃለሁ። ግን እንደ ሰው ሰውኛ ያማል። በእርግጥ በትግራይ ክልልም ያለው ነገር በጣም ያማል። ያው ስለዚህ የሆነ እንደ ሰው ሰውኛ ነው እንጂ እንደ ብሔር ምናምን አይደለም። ያማል እንደ ሰው ሰውኛ። ባንካቸው freeze ተደርጎባቸው ተቆርጦባቸዋል። ምንም መንቀሳቀሻ የላቸውም። መድኃኒት ወደ እነሱ አይሄድም። ያለው ነገር ያማል፣ ይዘገነናል። ሀገሪቷ ላይ ያለው ጭራቅ ብቻ ነው። በስመ አብ ወመንፈስ ቅዱስ አምላክ አሜን።
እና ሀገራችንን ሰላም ያደርግልን። አንድ ሰው ሲያዝን፣ አንድ ሰው ሲሞት በጣም ብዙ ሰው ነው የሚያዝነው። በጣም ብዙ ሰው፣ ይሄንን ማወቅ አለባችሁ። ስለዚህ ሞትን ፈጣሪ እንዲቀንስልን ጸሎት እናድርግ፣ ከምንም በላይ ማለት ነው። ጸሎት ነው ማድረግ ያለብን እንጂ እንደ ሰው ሰውኛ እንደ መንግስት ፍትህ የሚባል አካል በአሁኑ ሰዓት የለም። እና ሁላችንም በየሃይማኖታችን ጸሎት እናድርግ። ሁላችንም ቤተሰቦቻችንን እግዚአብሔር ይጠብቅልን። ያልሰማችሁትን ያላሰባችሁትን ዜና እግዚአብሔር ያሰማችሁ። እኔ እንደሰማሁት ማለት ነው። እና እኔ ስክር ብዬ በደስታ ማበዴ ነው ሰሞኑን። በቃ እንዴት የሆነ ቁጭ ብዬ ራሱ በጣም ውስጤ በጣም ተደስቶ ምናምን ነገር ነው የማገኘው። እና ምንድን ነው ያስደሰተኝ ቆይ ብዬ ሳስብ እና እግዚአብሔር ሁላችሁንም ያልሰማችሁትን ያላሰባችሁትን ያላቀዳችሁትን ደስታ ያሰማችሁ፣ ሀገራችንን ሰላም ያደርግልን። የሰው ዘር በሙሉ ያለበት ሀገር እንኳን አይደለችም ኢትዮጵያ፣ የሰው ዘር ያለበት ዓለም በሙሉ እግዚአብሔር ሰላም ያደርግልን። እውነት የሰው ልጅ ደካማ ነው። የፈለገው ክፉ ቢሆን የሰው ልጅ ደካማ ጎን አለው። ሁላችንም ደካማዎች ነን፣ የራሳችን ክፋትም ቢኖረን ማለት ነው። እና እንደ ሰው ሰውኛ እግዚአብሔር ጁንታ ተብዬውን አካል ለራሱ እግዚአብሔር ይጠብቀው፣ እግዚአብሔር ልቦና ይስጠው ነው የምለው። እና ሀገራችንን ሰላም ያድርግልን ጓደኞቼ። እወዳችኋለሁ፣ አከብራችኋለሁ። ማሳምባዎች መተንፈሻዎች አይደለ እምላችሁ ማለት ነው። እና እወዳችኋለሁ፣ አከብራችኋለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ የዛሬው ቪዲዮ በዚህ ላይ ያበቃል ማለት ነው። ደህና ሁኑልኝ። ቻው ቻው፣ bye።